ያችን ጭስ አልሰማትም? ዳጊ ያወራችሁን ስለ መስቀል፣ መስቀሉን ታከብሩታላችሁ ምናምን ምናምን የሚል ነገር ለማንሳት አስቦ ከዛ ሰው አስገብቶ ምን ይላል? ለምሳሌ አባት ለአንተ ብሎ በሽጉጥ ቢሞት ከዛን አንተ አባትን ነው የምታከብረው ወይ ሽጉጡን? እሷ ሴትዮ እኮ እኔ logic ሁሉ ነው የምታልከሰክሰው ጌታ።
አሁንም ይህ ሳቢ ያለ እንዲ አሁንም የደቀሰ አስተሳሰብ። አንተ አንዳንዴ ስገባ እስኪ ደህና ነገር ልቀቅ። ሁሌ አይስክሪም፣ ሁሌ አይስክሪም ምንድን ነው? ደህና ነገር ልቀቅ እንጂ።
ያለኝን ነው።
ርዕሱን አስተካክለው፣ የሆነ ቦታ አድርገው፣ ዝቅ ዝቅ። አይዋ።
አሁን አሪፍ።
በቃ አሁን safe ነው። ልክፈተው።
አዎ ክፈተው።
በድምፅ ልክፈተው። በቃ እሺ ስሙ።
ይሰማል ድምጼ?
ይሰማል።
እሺ። አይ የተወሰነ conversation ኣችሁን እየሰማሁ ነበር። አንድ ምሳሌ ልስጥህ። አያርገውና አባትህ ላንተ ሲል በሽጉጥ ሞተልህ ልበል። በቃ መገደል ነበረበት አንድ ሰው፣ እሱ ሞተልህ። የከበረው ወይም ደግሞ አንተን ያከበረህም ለአንተ ህይወት የሰጠ ሽጉጡ ነው ወይስ አባትህ ነው?
Wow logic ትላለህ።
አባቴ ነው።
አባት ነው። አባት የተገደለበትን መስቀል ደግሞ በጣም ታከብረዋለህ አይደለ? አይደል? ኢየሱስ የተሰቀለበትን መስቀል ታከብረው የለ?
አከብረዋለሁ። ለምን እንደማከብረው ኢየሱስ ክርስቶስ
ለምን እንደሆነ ትነግረኛለህ። ቆይ፣ ለምን እንደሆነ ትነግረኛለህ። አባት የተገደለበትን ሽጉጥ ታከብረዋለህ ማለት ነው?
ይሄ different context ነው ያነሳኸው። እሺ ልመልስ በዚህ
Context ኡ የተለያየ አይደለም። ምናልባት መሳሪያው የተለያየ ይሆናል መግደያው እንጂ ልክ ነህ። እንትኑ ተመሳሳይ እኮ መጀመሪያ ንገረኝ።
አባቴ በዛ ሽጉጥ ፈቅዶ የሚመታ ይመስላል?
አዎ ይመታልሃል። ምሳሌው ላይ እንግዲህ ወደፊት እኔ ለልጄ አደርገዋለሁ።
ፈቅዶ አይደል?
እንግዲህ አንተን አባት አላውቅም። አሁን ምሳሌ ነው እየሰጠው ያለሁት፣ actually አይደለም። Actually የሆነ ነገር አለ ማወራ፣ ምሳሌ ነው እየሰጠው ያለሁት። አባቴ ይሞትልሃል ብዬ ነው የማስበው እኔ ለልጄ ስለማደርገው ማለት ነው። ግን ልጄ ሽጉጡን አንስቶ አንገቱ ላይ አንጠለጥለዋል፣ እናንተ እንደምታደርጉት ኢየሱስ የተገደለበት መስቀል አንገታችሁ ላይ እንደምታንጠለጥሉት፣ ወይስ ይሄ ነው አባት የተገደለበት ብሎ በምልክትነት ያስቀምጠዋል?
እሺ፣ መስቀል ማለት ከዘላለማዊ ጥል ከወጣንበት ከዘላለማዊ ሕይወት እንድንኖር ነበር መጀመሪያ የተፈጠረው። ከዛ ስንወጣ ያ ጥላችን
መስቀል የተፈጠረው ለዛ
ወደ ህይወት የመጣ ነው። አስጨርስ።
መስቀል ተፈጠረ እያልከኝ ነው።
ከዛ ጥል ወደ ህይወት ፈቅዶ ያመጣን በዛ መስቀል ላይ ስለሆነ ያ ደግሞ እንደ ክርስቲያን ምልክታችን።
አዎ ጎበዝ፣ ምልክት ነው። አሁን አባት የተገደለበት ሽጉጥ ምልክት እንደሚሆን ነው እንጂ ያንን አትስመውም፣ አትሳለመውም፣ አንገቴ ላይ አላንጠለጥለው፣ በምልክትነት አስቀምጠው ይሆናል። ገባ? በኤግዚቢትነት ደግሞ ፖሊስ ሊያስቀምጠው ይችላል።
እኔ
አልክ እኮ አሁን።
እሺ፣ I think ይበቃል መሰለኝ። አ?
በኤግዚቢትነት ፖሊስ ሊያስቀምጠው ይችላል። እኔ እመብርሃንን እኔ ይቅርታ አድርጉልኝ፣ personal ከሆነ ይቅር በሉኝ። እሱ የጌታ መስቀል ላይ ከሚሳለቀው አይበልጥም። እኔ ሆርሞኑን ቢመረመረው መድኃኒዓለምን ጌታን አይ እንትን አይደለም ጋዲ፣ ጌታን ከምሬ ነው። የሆነ ቧልተኛ አሮጊት ውስጡ አሉ እና በእያንዳንዱ ቃላቶች ውስጥ እንዴት የሆነ እንደ ይሄ ምን ልበል እቴቴ የሆነ ወሬ እንዴት እንደሚያወራ ነው የሚያስበው ማለት ነው። ያንተን አባት አላቅም፣ እኔ ግን ለልጄ ሞታለሁ። ምንድን ነው እንዲህ? ምን እያልከን ነው? ትምህርቱ ላይ እንመጣለን፣ ግን እስኪ አንተንም ትንሽ እናውራ። አረ shame ነው ጌታ። እኔ እንደዚህ ማለት ቆፍጠን ብሎ እንደ ወንድ አወራሩን አስተካክሎ ትምህርት ላይ የሆነ ትምህርት ላይ ማውራት ምንድነው ነገር ነገር ማለት? አሁን ያንተን አባት አላቅም፣ እኔ ግን ለልጄ ሞታለሁ። እንዴ ምን ነው እሱ የተለየ አባት ነኝ አለ። አሁን በሱ ቤት እኮ የሆነ እንትን ማለቱ ነውና እንደዚህ አይነት እንትኑ ያስጠላል። Accent ኡ፣ አነጋገሩ፣ ይሄ ውስጡ ያለው ነገር መልእክቱ ደስ አይልም። እውነት ለመናገር ወንዱ እንዳይሸት ሴት እንትን እያልኩ ሳይሆን በቃ ይሄ እኔ ከባድ ነው እና እንደዚህ አይነት ነገርን ዳግዬ እንደ ወንድም ማለት ኢትዮጵያ ስትታይ አንተ አሁን በውጭ ነው ያለኸውና በአንተ አይን ኢትዮጵያ እንድትታይብን አንፈልግም። የኢትዮጵያ ወንዶች እንደ ዳጊ ኧረ በስመ አብ የተወጋ ይሁን ደስ አይልም። እና ብዙ አያውቁም ብለህ ያሰብካቸውን ሰዎች እያስገባ ብዙ ቪዲዮዎች አይቻለሁ እና የምታወራቸው አወራሮች ምናምን ደስ አይሉ እውነት ለመናገር። እና ቢያንስ ቢያንስ እንደ ሰው ሰውን ማክበር፣ ሲቀጥል ደግሞ ንግግርን ማስተካከል፣ የተርመጠመጠ ወሬ እየተወራ ከዛ እንደ አዋቂ act ማድረግ ደስ ስለማይል ማለት ነው። ያን ያህል እውቀት ያለ ሰው ምናምን ምናምንም ሆነ አይደለም እውነት ለመናገር ግን በሚያሳዝን ሁኔታ የሚከተሉ ሰዎች ስላሉ እና ይሄ አጀንዳ ተሰጥቶን አይደለም፣ ፈቅደን ያነሳ ነው እና በዚህ ውስጥ ልናሳይ የፈለግነው ነገር አለ። በደንብ አድርጋችሁ ስሙ። አሁን እዚህ የምንማማራቸው የምናነሳቸው ወንድሞች የሚያነሷቸው በጣም ሁላችሁም እንድታውቁት የምፈልገው ነገር የአባቶች ትምህርት መስቀል ላይ ምንድን ነው? በእያንዳንዱ ነገራችን በመብላት፣ በመጠጣት፣ በመግባት፣ በመውጣታችን የመስቀሉ ምልክት ምን ያህል ኃይል እንዳለው አባቶች አስተምረዋል። እሱን አሁን ወንድሞችም ያነሱታል። ይሄ የአባቶች እምነት ነው። ከዛን የዳጊን እምነት ሰምተናል አይደለ? እኛ ማንን እንስማ የሚለውን ንጽጽሩ እንድታዩበት፣ ከዛን እነሱ የሚሰሙት ማንን እንደሆነ እኛ የምንሰማው ማንን እንደሆነ ካሳየን በኋላ የክርስትና እሳቤው የትኛው ነው የሚለውን እናሳይበታለን ማለት ነው። ስለዚህ እኛ ኢየሱስን ልናሳይበት ቤተ ክርስቲያንን ልናሳይበት ነው ይህን ርዕስ ያነሳ ነው። ይሄ እንዲታወቅ ስለፈለግኩ ነው። እና በጣም እሺ፣ ለማንኛውም እንቀጥላለን guys። የሚገባ ሰው ካለ እናስተናግዳለን። የትኛውም ጴንጤ መስቀሉ የአባታችን ገዳይ ወይም አባታችን የተገደለበት ሽጉጥ አይደለም የምትሉ፣ አይ ነው የምትሉም መግባት ትችላላችሁ። ምክንያቱም ዳጊ መስቀል አባታችን የተገደለበት ማለት ኢየሱስ የተገደለበት ሽጉጥ ነው ወይም እንደዛ አይነት መልእክት ነው ያለው ሲል ስለሰማን ማለት ነው። እሺ የምትችሉ ላኩ። እስከዛን ወንድሞች ጋዲ የዋዲ ሁላችሁ ከእንትን ብንጀምር ደስ ይለኛል። አስቀድሞ ጌታ ኢየሱስ ክርስቶስ ስለ ሰው ልጆች የከፈለው ዋጋ አለ እና ያ ዋጋ በሞት መሆኑ ምን አይነት ትምህርት ነው ያለው እኛ ጋር? በሞት ነው የተሰቀለው፣ ማን የሞተው የተቀጣው የእኛን ቅጣት እና የሞት ዋጋስ ባይሆን ከሞትም ዋጋ ደግሞ የመስቀልስ ዋጋ ባይሆን በእንጨትስ ላይ ባይሆን፣ ምክንያቱም በእንጨት ላይ መሰቀል በአይሁዳውያን ልማድ የራሱ የሆነ ትምህርት አለው አይደለ? የተረገመ ከሰው ሁሉ የተለየ በእነሱ አምልኮ እኮ በነገራችን ላይ ከመሬት ከፍ አድርገው የእሱ ኃጢአት እንደው መሬታቸውን እንኳን እንዳያረክስባቸው ከፍ አድርገውን የሰቀሉት እና ከእነርሱም ልማድ አንጻር እና ክርስቶስ እንዲህ ያደረገበት ዓላማ ምንድን ነው የሚለውን መጀመሪያ እንግዲህ ቤተክርስቲያናችን ነገረ ክርስቶስን አስቀድማ ትሰጣለችና እዚህ ወንድሞችም እሱ ላይ ያው ጋዲ ታውቃለህ፣ አመራር ላይ በጣም ጎበዝ ነኝና አልችልበትም።
እሺ እዮባዬ፣ በድጋሚ I think ወንድሞች እኔም ታች ያሉ ሰዎችን ሰላም እንበልና አሁን ቅርብ የገቡ ሰዎችም ስላሉ እንዴት ዋላችሁ እናንተ ምርጦች? ሰላም ክርስቶስ ከኔም ከእናንተም ጋር ይሁን። ሁሉ ሰላም ምናምን። አዲሱ ዓመት እንዴት ይዟችኋል? እየበረታችሁ ነው ትላለህ። ለመግቢያ ያክል እዮባ አሁን ያነሳው ነገር አለ። ያው ሁሌም እዮባ አንድ መታወቅ ያለበት ነገር ምንድን ነው? ያው ጀለስ ዘማሪ ነው፣ ዘማሪ ነው እና ዘማሪ ደግሞ ይሄ ቴዎሎጂ ላይ ወይ ደግሞ ነገረ መለኮት ላይ ገብቶ ያው የማብኳት እድሉ ከፍተኛ ነው። የማብኳት እድሉ ከፍተኛ ነው እና expect እናደርጋለን እንደዚህ አይነት ነገር expect እናደርጋለን። ለምን? ያው ሲያቦካውም እያየን ስለሆነ በዚህ ብቻ ሳይሆን በብዙ ነገር የሚያቦካ ሰው ነው እና ዘማሪ ነው እና በቃ እንደው እንደለመደው መዝሙሩን ቢዘምር ባይ ነኝ እኔ እውነት ለማውራት መዝሙር ላይ ብቀጥል፣ ወንድማችን እየሰማ ከሆነ መዝሙሩ ላይ ብቀጥል ይቅረብ። በቃ እንደዚህ አይነት ነገር ዝም ብለህ ገብተህ ከምታቦካና ደግሞ ጴንጤ የሆነ ጭራሽ አንተ የክርስቶስ ኢየሱስ መስቀል ላይ ለመላገጥ ትሞክራለህ እንዴ ፓፓ?
እና ቢበራብህ መልካም ነው። እንደ መግቢያ ያክል ነው፣ እንደ መልእክት ነገር ቢበራብህ መልካም ነው። እና እስቲ ሌሎች ወንድሞች ሰላም በሉና ኢዮባ እንዳለው አንዳንድ ሀሳቦችን reflect እናደርጋለን። ከዛ ባለፈ ደግሞ አያይዘንም የምናነሳቸው ሀሳቦች ይኖራሉ። ኢዮባ እንዳለው ከዚህ ከስነ መስቀሉ ጋር በተገናኘ ወንድሞች እስቲ ሰላም በሉን። Maybe ዮሐዴም ቅርብ የገቡ ሰዎች ስላሉ ከዮሐዴ ልጀምርና አንተሽ ናቱ፣ ዲያቆን ናታኒም፣ ዲያቆን መኳንንት ሁላችሁም ሰላም በሉ እናንተ ሰዎች።
Okay፣ እኔ ልጀምር ነው ወይስ ምንድን?
ጀምር ጀምር ጀምር።
እሺ፣ ያው ቅድም ብያለሁ ብዬ ነበረ። አሁን የገቡም ሊኖሩ ስለሚችሉ ሁሉም በአንድነት ሰላም ለማለት ሰላም እግዚአብሔር ከእኔም ከእናንተ ጋር ይሁን። ወንድሞች እህቶች፣ ላይም ታችም ያላችሁ ሰላም ክርስቶስ ከእኔም ከእናንተ ጋር ይሁን። እንዴት ዋላችሁ? እንዴት አመሻችሁ?
ሰላም ሰላም ተወዳጆች እንዴት አላችሁ? ላይም ታችም ያላችሁ ሰላም ክርስቶስ በእኔም በእናንተ ላይ ይሁን። እንዴት አላችሁ? ሁሉ ሰላም? ጋዲ ተረፍክ?
አንተ ሰውዬ ምንም አልሆንም። ተርፌያለሁ ተርፌያለሁ። እንኳን ደህና መጣ።
ሁለቱ ተደጋግፈው ወንብርክክ ሲሄዱ አይቻቸዋለሁ። አንተም እንደነሱ ከሆንክ ብዬ ነው።
እኔ እኮ ነኝ ፓፓ፣ እኔ እኮ ነኝ። ስለምን መንብርክክ ነው የምታወራው? እና anyways እንኳን ደህና መጣ ናቱ፣ መኩ ሰላም በሉ።
እሺ፣ የክርስቶስ ጸጋና ሰላም ከሁላችሁ ጋር ይሁን። እንዴት ናችሁ ወንድሞች? ከታችም ያላችሁ ሁላችሁም እንኳን አደረሳችሁ። እንዴት ናችሁ?
እግዚአብሔር ይመስገን። እንኳን ደህና መጣ መኩ፣ ይቀጥል።
ያላችሁ ሁላችሁ በክርስቶስ ፍቅር በክርስቶስ ሰላም ሰላም ብያችኋለሁ። ቀጥሉ።
እሺ፣ በድጋሚ እንኳን ደህና መጣችሁ። እሺ፣ ኢዮባ ቅድም ባስቀመጠው መሰረት አንዳንድ ሀሳቦችን ለማንሳት እንሞክራለን። ዮሐዴ አለ?
አለው አለው ጋዲ።
እሺ፣ just ዮባ እንግዲህ ፕሮግራም መምራት ላይ አንተ ሰው የቀደም እንዴት ነው ቅኔን የተናገርከው ወይስ ምንድን ነው? አልገባኝም። አንተ እኮ አንዳንዴ ሰምና ወርቁን መለየት ከባድ ነው።
አረ የምሬን ነው። ምራው ብዬ እኮ ነው።
እሺ፣ አንተም የምታነሳው ሀሳብ ይኖራል። እሺ፣ እንደዛ ከሆነ መጀመሪያ ለዮሐዴ እድል ልስጥ፣ ከዛ በኋላ ወደ ዮባ እንመጣለን። አንዳንድ ሀሳቦችን እያነሳን እንቆያለን እና ናቱም መኩ ምናምን ቤትም ከሆናችሁ ይህ even ከክርስቶስ ኢየሱስ መስቀል አልፎ በመስቀል ምልክት ማታ even ይሄ sign ኡ ራሱ sign ኡ እንኳን የክርስቶስ ኢየሱስ መስቀል አይደለም sign ኡ ራሱ የመስቀል ምልክት ራሱ ምን ያክል ትልቅ ቦታ እንደነበር በጥንቷ ቤተክርስቲያን ውስጥ አንዳንድ ሀሳብ ማንሳት የምትችሉ ከሆነ እናንተም እዛ ነገር ላይ አንዳንድ ሀሳብ እያነሳችሁ እንትን በሉና ዮሐዴ ለአንተ እድል ልስጥህና እስቲ just ለመግቢያ ያክልም ሀሳብ እንድሰጥ እንደው መስቀሉ ጌታችን ኢየሱስ ክርስቶስ የተገደለበት ወይ ደግሞ የክርስቲያኖች እኛ ክርስቲያኖች እንደ ጠላት ነው ወይ የምናየው መስቀሉ? Okay፣ ክርስቶስ ኢየሱስ የተሰቀለበት እና የማዳን ስራ ውስጥስ እንዴት ነው? አሁን ይህ መስቀል significance ኡ የማዳን ስራ ውስጥ ምን ያህል significance አለው የክርስቶስ ኢየሱስ መስቀል? Maybe በንጽጽርም ደግሞ እግረ መንገድና አያይዘህ ማቅረብ ከቻልክ በብሉይ ኪዳንና በአዲስ ኪዳን አለ አይደለ? ይሄ አዲስ ኪዳን መሰዊያ የምንለውና በብሉይ ኪዳን መሰዊያ እሱን በንጽጽር ብታቀርብ ምናምን ነገር ከቻልክ እድሉ ልስጥ broski።
Okay፣ እሺ ጋዲ፣ በመጀመሪያ እኔ ይሄ concept ኡ ራሱ ብዙ ጊዜ ስለተናገር ነው። ምናልባት ይህንንም ብዙ ትምህርቶቻቸው ብዙ ምሳሌዎቻቸው የፕሮቴስታንት especially ማለት ነው ሲያመጡ ሁልጊዜ by the way ምንጭ አላቸው እና ምንጮቻቸው ብትመለከቷቸው ሁልጊዜ ከመናፍቃን ወይም ደግሞ ከሙስሊሞች ነው ጥያቄዎቻቸው ራሱ ማለት በጥምቀት ብትሉ፣ በቅዱስ ቁርባን ብትሉ፣ በመጻሕፍት በኩል ብትሉ ሁልጊዜ ትምህርቶቻቸው ቢቀዳ ወይም ደግሞ ምንጩ ወደኋላ ሄዳችሁ ብታጠኑ መናፍቅ አለበት እና ይሄ ጥያቄ ራሱ በሰባተኛው እና በስምንተኛው ክፍለ ዘመን አንዳንድ ሙስሊሞች ሲያነሱት የነበረው ጥያቄ ነው። Okay፣ ክርስቲያኖችን ሲጠይቋቸው መስቀልን of course እንደ ክርስቲያን ሆኖ መስቀልን የማያከብር፣ ክርስቲያን ሆኖ ለመስቀል አክብሮት የማይሰጥ በጭራሽ የለም።
ስለዚህ ይህንን ይዘው ሙስሊሞቹ ምን ይላሉ? መስቀልን ስለምንድነው የምታከብሩት ብለው ክርስቲያኖችን አብዝተው ይጠይቁ ነበር። ክርስቲያኖችም ሲመልሱ የመዳናችን ምልክት ድል የተፈጸመበት ድል የተሰራበት okay ምልክታችን ስለሆነ እናከብረዋለን ብለው ሲመልሱ እንዴት አንድ ሰው okay የምትወደውን ሰው የተገደለበትን ነገር ታከብራለህ ወይም ደግሞ ያከብራል የሚል ጥያቄ አብዝተው ይጠይቁ ነበር። ይሄ በጣም እኔ ክርስቲያን ነኝ በሚሉ የዘመናችን ሙስሊሞች መጠየቁ ደግሞ በጣም ያሳዝናል። Okay ውስጣችሁ ምንጫችሁ ራሱ ምን እንደሆነ ክርስቶስ ራሱ መስቀል ራሱ ክርስቶስ የተገደለበት የመግደያ መሳሪያ አድርጋችሁ ነው የምትቆጥሩት ማለት ነው። Okay ይሄ የራሳችሁ የፕሮቴስታንት scholar ኦች እንኳን ምን ያክል እንደማታውቁ ምን ያክል እንዳላነበባችሁ የሚያስረዳ ክፍል ነው። Okay ከታሪክ የራቃችሁ ከመጽሐፍ ቅዱስም የራቃችሁ መሆናችሁ በሚገባ የሚያስረዳ ክፍል ነው። ከራሳቸው ለመጀመሪያ ያክል ማርቲን ሉተር Small Catechism ላይ በሚገርም ሁኔታ ስለ በመስቀል ምልክት ማማተብ መስቀል ጠላትነት ሊኖረው የሚችለው ወይም ደግሞ ከመስቀል ምልክት ጋር ጠላት ሊሆን የሚችለው either ሙስሊም፣ ምክንያቱም እነሱ የእግዚአብሔር መንፈስ አለባቸው ብለን ስለማናስብ ማለት ነው። በቃ ከእግዚአብሔር መንፈስ ተቃዋሚ የሆነ ሁሉ መስቀልን ይቃወማል። ምክንያቱ ዲያብሎስ ከነስራው የተፈረሰበትና ድል የተደረገበት ስለሆነ ለዛ ነው ሙስሊሞቹ ዒሳ መጨረሻ ላይ ሲመጣ መስቀልን ይሰብራል ይላሉ። መስቀልን ይሰብራል። ሙስሊሞች ጠላቶች ናቸው ለመስቀል። ብዙዎች ለመስቀል ጠላት ሆነው ይነሳሉ ስለሚል ማለት ነው። እና ዒሳ ሲመጣ በመጨረሻው ቀን መስቀልን ይሰብራል፣ አሳማን እንዲህ ያደርጋል ምናምን ብለው ይናገራሉ። እና መስቀል መስበር በቃ ለእነሱ የድል ምልክት ስለሆነ ማለት ነው። የድል ምልክት ነው። ልክ እንደዚያው እነዚህ ደግሞ ክርስቲያን ነኝ በሚል ሽፋን የክርስቶስን የመስቀል ስራ እና መስቀልንም ደግሞ ለማጥፋት የተነሱ የማን እንትኖች፣ ይህ ስድብ አይደለም፣ ከ actually ስድብ አይደለም። Okay የመስቀል ጠላት ሆኖ የሚነሳ ካለ እሱ አገልግሎቱ ወይም ደግሞ ማንን እያገለገለ እንዳለ የሚታወቅ ስለሆነ ቢያንስ እስኪ ሉተር Small Catechism ላይ on daily prayer ጽሁፉ እንዲህ ብሎ ይናገራል። ሰው ሲያማትብ መጀመሪያ from the forehead ወይም ደግሞ ከራሱ ይጀምራል እና forehead ኡ ላይ in the name of the Father ብሎ ይጀምራል ይላል። ከዛ ወደ ታች ሲወርድ and of the Son፣ ከዛ ወደ ቀኝ በኩል and of the Holy፣ ከዛ ወደ ቀኝ Ghost አሜን ይላል ይላል። ምልክቶቹ ራሱ እስቲ ምናልባት ቪዲዮ ከፍቼ ኔትወርክ እንትን እንዳይለኝ ስለ እንትን ስላልኩኝ ነው። ምናልባት ቆይ ነገር ባይን ስለሚገባ እንዲህ ላድርግና
ክፈትና እንትን በል እዮብ አተልቀው እስኪ።
ያው ከፍቻለሁ። እየባለ ጊዜው ትንሹ ላይ ሁን ወይ ራስህ። እሺ ያው ይሄ Lutheran Chronicles ነው። እሺ Lutherans፣ እሺ ቆይ brightness አንዴ። ይሄ የ Lutherans Chronicles ወይም ደግሞ የ Lutheran website የራሳቸው ነው እና Luther on the Signs of the Cross ይላል። ሉተር ስለ መስቀል ምልክት okay፣ መስቀል ይሄ መስቀል የተመሳቀለ ምልክት አይደለም። ጭራሽ ፊታችን ላይ ፊታችን ስናባትም ራሱ ሁሉ ነገራችን እንደሚባረክ እና አጋንንት እንደሚርቁ የሚያምነው ሉተር ማለት ነው። ሰው ሲያማትብ እንዲህ ማለት አለበት ይላል። ምልክቶቹ ራሱ አሉ። ያው እንደዚህ ሲል in the name of the Father ይላል። ከዛ ወደ ታች and of the Son፣ ከዛ ወደ ቀኝ and of the Holy ከዛ ወደ ግራ በኩል ወደ ቀኝ በኩል Ghost አሜን ይላል ማለት and Holy Ghost ማለት ነው። አሜን ብሎ ይጨርሳል። Okay፣ እና to defy the devil, okay, to defy the devil, I say we should always keep the holy name up on our lips so that he may not be able to harm us as he would like to do. For this purpose, it is also helpful to form the habit of commanding ourselves each day to God, our soul and our body, spouse, children, servants, and all that we have, for his protection against every conceivable need ይልና this is why the Benedictus, the Gracias and other evenings and mornings blessings were also introduced and have continued among us ይልና for the same source comes the custom learned in childhood of making the sign of the cross when something dreadful or frightening is seen or heard and saying, okay, "Lord God, save me," or "Help, dear Lord Christ," and the like ይላል። ምንድን ነው የሚለው? እንደውም ሉተር Large Catechism ላይ ማናችሁም በፍርሃት ውስጥ ብትሆኑ፣ በመጨነቅ ውስጥ ብትሆኑ፣ ወይም ደግሞ የሚያስፈራ ነገር በሰማችሁ ጊዜ ይላል፣ ከህፃንነታችሁ ጀምራችሁ የተማራችሁትን ይህንን አትርሱ ይልና ምን making the sign of the cross when ምን የሚያስፈራ ነገር፣ okay፣ የሚያስጨንቅ ነገር ስትሰሙ ወይም ደግሞ ስታዩ ማለት እና ምን በሉ? "Lord God, save me," እግዚአብሔር ጌታ እግዚአብሔር ሆይ አድነኝ ማለት ወይም ደግሞ ክርስቶስ ኢየሱስ ጌታ ኢየሱስ ክርስቶስ ሆይ እርዳኝ ብላችሁ በመስቀል ምልክት ምን በሉ ይላል፣ አማትቡ። አሁን የዘመናችን ዘመን አፈራሽ ምስኪኖች ደግሞ፣ ምንም የማያውቁ ምስኪኖች ደግሞ እንዴት አባትን መግደያ ታከብራለህ ይላል። Okay፣ ይሄ መጽሐፍ ቅዱስንም ጭምር አለማወቅ ነው። ስለ መስቀል መጽሐፍ ቅዱስ ምን ይላል? Okay፣ መጀመሪያ ስለ መስቀል ምን ይላል የሚለውን የተወሰነ ላሳያችሁ። ቆላስይስ መልእክቱ ሐዋርያ ቅዱስ ጳውሎስ ምዕራፍ 2 ከቁጥር 14 ጀምሮ እንዲህ ብሎ ይናገራል። በእኛ ላይ የነበረውን የሚቃወመንንም በትእዛዛት የተጻፈውን የዕዳ ጽሕፈት ደመሰሰው ይላል። የሚቃወመንን የዕዳ ደብዳቤያችንን በእሱ ደመሰሰው ይላል። እርሱንም በደንብ እዩ፣ እርሱንም በመስቀል ጠርቆ ከመንገድ አስወግዶታል። ይህን green ላድርግላችሁ፣ በደንብ እዩ። እርሱንም እየተባለ ያለው የሆነ አካል በመስቀል ተወግቶ ተጠርቆ ከመንገድ የተወገደ አካል አለ። ማን ነው እርሱ? አለቅነትንና ስልጣናትን ገፎ ድል በመንሳት በእርሱ እያዞራቸው በግልጥ አሳያቸው ይላል። በእርሱ በመስቀል እያዞረ፣ okay፣ አለቅነታቸውን ስልጣናቸውን ገፎ ድል በመንሳት በእርሱ እያዞራቸው በግልጥ አሳያቸው ይላል። አሁን በመስቀል ተጠርቆ አለቅነቱ ስልጣኑ የተገፈፈ አካል አለ። በመስቀል ጠርቆ ነው የሚለው። ስለዚህ መስቀል የጌታችን መሳሪያ እንጂ የአይሁዶች መሳሪያ አይደለም። እሺ፣ ጌታችን መስቀል የእሱ መሳሪያ የሰው እጅ ስራ ሳይሆን የክርስቶስ መሳሪያ ነው። ምን ያደረገበት? ጠላትን የጠረቀበት፣ ከዛም ስልጣኑ ኃይሉን የገፈፈበት፣ ድል በመንሳት በግልጽ ያሳየበት ምንድነው? የጌታ መሳሪያ ነው። ይኸው በመስቀል ጠርቆ ከመንገድ አስወግዶታል። በመስቀል የተጠረቀው በነገራችን ላይ ማን ነው? ዲያብሎስ ነው። Okay፣ ዲያብሎስ ነው። ለዛ ነው ዲያብሎስ ሁልጊዜ የመስቀል ምልክትን ባየ ቁጥር የሚፈራ የሚደነግጥ ነው። Okay፣ እዛ የተሰራውን የመስቀል ስራ በሚገባ ከፕሮቴስታንቶች በተለይ እንደነዚህ አይነት ሚስኪን ምንም እውቀት የሌላቸው ሰዎች ከእነርሱ በላይ በመስቀል የተሰራውን ስራ ጠንቅቆ ያውቃል ዲያብሎስ። So በተቻለው መጠን መስቀልን ከሰው ልጆች ለማራቅ ይሞክራል፣ ይጥራል። Okay፣ መስቀልን ከሰው ልጆች ለማራቅ ይጥራል ማለት ነው። አሁን ይኸው አለቅነትና ስልጣን ገፎ የተባለው የዲያብሎስ መሆኑ አንደኛ ቆሮንቶስ ሐዋርያ ቅዱስ ጳውሎስ ራሱ ሲናገር አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 23 ጀምሮ፣ okay እሺ፣ 24 ጀምሮ እንዲህ ይላል። በኋላም እሺ፣ ነገር ግን እያንዳንዱ በራሱ ተራ ይሆናል ይልና ክርስቶስ ደግሞ እንደ በኩራት ነው ብሎ ይናገርና በኋላም መንግስቱን ለእግዚአብሔር ለአባቱ አሳልፎ በሰጠ ጊዜ አለቅነትንም ሁሉና ስልጣንም ሁሉ ኃይልንም በሻረ ጊዜ ፍጻሜ ይሆናል ይላል። ክርስቶስ አለቅነት ኃይልም ስልጣንም ሽሯል። Okay፣ የማን አለቅነት፣ የማን ኃይል፣ የማን ስልጣንን ነው የሻረው? ይኸው ጠላቶቹ ሁሉ ከእግሩ በታች እስኪያደርግ ድረስ ሊነግስ ይገባዋልና የኋለኛው ጠላት የሚሻረው ሞት ነው። ሁሉን ከእግሩ በታች አስገዝቷልና። ነገር ግን ሁሉ ተገዝቷል ሲል ሁሉን ካስገዛለት በቀር ግልጽ ነው ይላል። አሁን የሚሻረው ጠላት ሞት ነው ይላል አይደል? ሞት ነግሶ ነበረ። ያ ሞት ደግሞ ዲያብሎስ እንደሆነ አሁንም ሐዋርያ ቅዱስ ጳውሎስ ዕብራውያን መልእክቱ ምዕራፍ 2 ከቁጥር 14 እንዲህ በግልጽ ያሳየናል። Okay፣ እንግዲህ ልጆቹ በስጋና በደም ስለሚካፈሉ እርሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር፣ በማን ላይ? በሞት ላይ ስልጣን ያለውን በሞቱ ለመሻር ይኸውም ዲያብሎስ ነው። Okay፣ በሕይወታቸውም ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነፃ እንዲያወጣ በስጋና በደም እንዲሁ ተካፈለ ይላል። በሞት ላይ ስልጣን የነበረውን ዲያብሎስን ለመሻር ነው ክርስቶስ ኢየሱስ በስጋና በደም የተካፈለ። Okay፣ በስጋና በደም የተካፈለ። ስለዚህ መስቀል የእግዚአብሔር ሐሳብ፣ የእግዚአብሔር ፈቃድ፣ የእግዚአብሔር የማዳኑ ስራ እንጂ okay የአይሁዶች የመግደያ መሳሪያቸው አልነበረም። ለዛ ነው ሐዋርያ ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 1 ከቁጥር 18 ላይ እንዲህ ይላል፣ የመስቀሉ ቃል ለሚጠፉ ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነው ይላል። Okay፣ በመስቀል ላይ የተሰራው ስራ ለአንዳንዶቹ ክርስቶስ አይሁዶች የገደሉበት መሳሪያ አድርገው ይቆጥሩታል። በመስቀል የተሰራው ስራ የክርስቶስ ድካም ይመለከቱበታል። አሕዛብ ወይም ደግሞ ዓለም የሚጠፉት እንደዚህ ነው የሚታያቸው ማለት። ክርስቶስ መሰቀሉ የሚታያቸው ምንድን ነው? የክርስቶስ ድካም ነው የሚታያቸው። አይሁዶች ሲዘባበቱበት አለ እስኪ አምላክ ሆነ ራሱን ያድን አይደል? ክርስቶስ በዛን ሰዓት አለ ራሱን ለማዳን አይደለም እዛ መስቀል ላይ የተሰቀለው፣ ዓለምን ሁሉ ሊያድን። Okay፣ ዓለምን እያዳነ ነበረ። እነሱ ግን እስኪ ራሱ ያድን ይሉ ነበር። ክርስቶስ ዓለምን የሚያድን ጌታ መሆኑ የሚያውቀውና የሚረዳው ክርስቲያን የሆነ ሰው ነው። ወይም ደግሞ ፈያታዊ ዘየማን በዛን ሰዓት ማለት ፈያታዊ ዘየማን ክርስቶስ ዓለምን እያዳነ እንደሆነ ፍጥረታት ሲመሰክሩ አይቶ የተመለከተ ነው። ዓለም ወይም ደግሞ በስጋዊ ጥበብ የሚመላለስ ግን ክርስቶስ ድካም ማለት በድካም እንዳለ ነው የሚያስበው ዲያብሎስና okay ክርስቲያኖች ግን በመስቀል ላይ የሚታያቸው ድል መንሳትን፣ okay የዲያብሎስ መውደቅን፣ የዲያብሎስ ድል መመታትን፣ የዲያብሎስን መሰቃየትን፣ የክርስቶስ መንገስን፣ okay የክርስቶስ መንገስን። So ለዛ ነው የመስቀሉ ቃል ለሚጠፉ ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነው ይላል። Okay፣ የጥበበኞችን ጥበብ አጠፋለሁ የአስተዋዮችን ማስተዋል እጥላለሁ ተብሎ ተጽፏል። ስለዚህ መስቀሉ ለእኛ ለምንድን ነው? የእግዚአብሔር ኃይል ነው፣ ኃይላችን ነው። መስቀል ኃይላችን ነው የምንለው ለዛ ነው። በዛ የተሰራው ስራ ኃይል ስለሆነ። ዕብራውያን ምዕራፍ 9 የተወሰነ ላሳይና አባቶች እንዴት ነው የሚረዱት መስቀልን የሚለው የተወሰነ ላሳያችሁ። ዕብራውያን ምዕራፍ 9 ይኸው መስቀል የአይሁዶች መሳሪያ አይደለም የምንልበትን ምክንያት ላሳያችሁ። ከቁጥር 24 ላይ እንዲህ ይላል፣ ክርስቶስ በእጅ ወደ ተሰራች የእውነተኛይቱ ምሳሌ ወደምትሆን ቅድስት አልገባምና፣ በእጅ ወደ ተሰራች፣ okay፣ የእውነተኛይቱ ምሳሌ ወደምትሆን ቅድስት አልገባምና፣ ነገር ግን በእግዚአብሔር ፊት ስለኛ አሁን ይታይ ዘንድ ወደ እርሷ ወደ ሰማይ ገባ ይላል። Okay፣ ምን አለ? አሁን ክርስቶስ በእጅ ወደ ተሰራች፣ አሁን በእጅ ወደ ተሰራች እያለ ያለው በሰው ፈቃድና በሰው ሐሳብ ወደ ተሰራ፣ okay፣ በሰው ፈቃድ በሰው ሐሳብ ወደ ተሰራ ቅድስት አይደለም የገባው ይልና ነገር ግን አሁን ስለ ሁላችን ይታይ ዘንድ ወደ እርሷ ወደ ቅድስት ገባ፣ ወደ ሰማይ ገባ ይላታል። መስቀል ራሱ ሰማይ ብሎ ሐዋርያ ቅዱስ ጳውሎስ ይጠቅሳታል። ቅዱስ ዮሐንስ አፈወርቅ ይህንን ክፍል ሲፈታ አሁን ገባ የተባለው መስዋዕት ሊያቀርብ ወይም መስዋዕት ሆኖ የቀረበበት መስቀል ነው ማለት ነው። Okay፣ ክርስቶስ የተሰዋበት መሰዊያው መስቀል ነው። Okay፣ ክርስቶስ የተሰዋበት ራሱን ቅዱስ መስዋዕት አድርጎ ያቀረበበት መሰዊያው ቅዱስ መስቀል ነው ማለት። ለዛ ነው የሰው ስራ ያልሆነ በእጅ ወዳልተሰራችው ሰማይ አሁን ገባ የሚል። ሰማይ ሰማይን የሚያስብለው በነገራችን ላይ የሆነ ከፍታ ወይም ደግሞ ይሄ አይደለም፣ ሀልዎተ እግዚአብሔር የእግዚአብሔር መኖር ነው። የእግዚአብሔር መኖር ነው። ለዛ ነው ቁጥር 23 ላይ እንግዲህማ ይላል በሰማያት ያሉትን የሚመስለው ነገር በዚህ ሊነጻ እንጂ በሰማያት ያሉ ራሳቸው ከእርሱ ይልቅ በሚበልጥ መስዋዕት ሊነጹ የግድ ነበረ ይላል። አሁን በሰማያት ያሉ የሚላቸው ማንን ነው? መላእክትን ነው? አይደለም። Okay፣ በሰማያት ያሉ የሚላቸው ሰማይ የምር የምናውቀው ይሄ ሰባቱ ሰማያት ብለን የምናውቃቸው ብቻ አይደለም። ሰማይ የሚባለው ማለት okay፣ በሰማያት ያሉ ራሱ ሊነጹ ይገባቸዋል ሲል ክርስቲያኖች ራሱ በዚህ በተሰዋ በመስቀል ላይ በተሰራው ስራ፣ okay፣ በዛ ሊነጹ ይገባል። ሰማያውያን በሰማይ ያሉ እየተባሉ ያሉት ክርስቲያኖች ማለት በቤተ ክርስቲያን ያሉ ክርስቲያኖች ማለት ነው። So ከዚህ አንጻር የሚታይ ነው። መስቀል የእጅ ማለት የክርስቶስ ስራ የተሰራበት የእግዚአብሔር ሐሳብ የተፈጸመበት እንጂ የጠላቶች የመግደያ መሳሪያቸው። ከዕፀ ሕይወቱ ምን ይገኛል? ፍሬ አይደለ? ፍሬ አለ። ከዕፀ በለስ የተገኘ ፍሬ አለ። ከዕፀ ሕይወት ደግሞ የሚገኝ ፍሬ አለ ማለት ነው። ከዕፀ ሕይወት ቢበሉ አዳምና ሔዋን የዘላለም ሕይወትን ያገኛሉ አይደል? ከዕፀ መስቀል የተገኘ ፍሬ አለ። ያ ፍሬ ምንድን ነው? የክርስቶስ ስጋና ደም ማለት ነው። ስለዚህ ዕፀ ሕይወት ነው ክርስቶስ መስቀል ማለት ነው። ሕይወት የሆነው ክርስቶስ፣ okay፣ የተሰቀለበትና ከዛ መስቀል ያገኘው ነው ፍሬ አለ። ያም ስጋና ደሙ ነው። ሰው ያንን ስጋና ደም ሳይበላ የዘላለም ሕይወት አይኖረው። ልክ በገነት እያሉ ከዕፀ ሕይወቱ በሚገኘው ፍሬ በልተው ዘላለማዊነት እንደሚያገኙ ከዕፀ መስቀል ላይ የተገኘው ፍሬ ያም ስጋና ደም ማለት ነው። የክርስቶስ ስጋና ደም ያንን ያልበላ glorifying the Catholic Church፣ ካቶሊክ ሲል ይሄ ካቶሊክ አሁን የምናውቀው Roman Catholic እያለ አይደለም። እሺ፣ ካቶሊክ የምትባለው የኛ የራሳችን ቤተ ክርስቲያን ነች። ማለት አንዲቷ። እሺ፣ so እችን እንትን ብዬ እጨርሳለሁ። እንዲህ ይላል፣ ቁጥር 3 ላይ ምን ብሎ ይናገራል? Let us then not be ashamed of the cross of our Savior, but rather glory in it, for the words of the cross is unto Jews a stumbling block and unto Gentiles foolishness, but to us salvation ይላል። Okay፣ መስቀልን ለማክበር okay እንዳታፍሩ ይላል። የጌታችንን መስቀል ለማክበር በጭራሽ ምን እንዳትሉ፣ እንዳታፍሩ። ምክንያቱ አለ ይህ መስቀል አለ ለአይሁዶች ምንድን ነው? የማሰናከያ አለት ነው። ለአይሁዶች፣ ለአሂዛብ ደግሞ foolishness ወይም ደግሞ ይሄ ጥበብ የጎደለው ሞኝነት ማለት ነው። ሞኝነት ነው። But unto us ለክርስቲያኖች ግን ምንድን ነው? መዳናችን ነው። Okay፣ መዳናችን ነው ብሎ ቅዱስ ቄርሎስ ይናገራል። የመስቀል ምሳሌዎች በብሉይ ኪዳን John of Damascus On the Cross የሚለው መጽሐፉ ላይ የያዕቆብ በትር ስር፣ ዕብራውያን ምዕራፍ 11 ላይ ያለው ማለት ነው። በያዕቆብ በትር ስር መደፋታቸው ያ በትር የዕፀ መስቀል ምሳሌ ነው ይላል። የሙሴ በትር okay ባህረ ኤርትራን ለሁለት መክፈሉና እስራኤላውያንን ከግብፅ ባርነት ያሻገራቸው በበትሩ መቶ ከፍሎ ለሁለት ማለት ነው፣ እንደ ግድግዳ አቁሞ ባህረ ኤርትራን እንዳሻገራቸው ሁሉ ክርስቶስም በዕፀ መስቀሉ የሲኦልን ባህር ከፍሎ ክርስቲያኖችን ከሲኦል ወይም ደግሞ ከሞት ወደ ሕይወት አሻግሯቸዋል። በዕፀ መስቀሉ ማለት okay። ዝም ብሎ በብሉይ ኪዳን የተሰሩ ነገሮች ሁሉ እንዲሁ ለጨዋታው ድምቀት አይደለም፣ ክብር ይግባውና ማለት okay። በበትር እንዲመታ እንደውም John of Damascus ይቀጥልና ባህረ ኤርትራን ሲከፍል ምን ብሎ ነው ይላል። Okay፣ በፊትም በኋላም በቀኝም በግራም አንተ ሁልጊዜ ከእኛ ጋር ነህ ብሎ ምን አለ? ባህሩን መታው፣ ከዛም ለሁለት ተከፈለ ይላል። ስለዚህ የመስቀል ምልክት በበትሩ በመስራት ነው። ከዛ በኋላ እግዚአብሔርን አመስግኖ ባህረ ኤርትራን መጥቶ የከፈለው። ይህ ብቻ አይደለም። Gregory of Tatev ም ይህንን ሀሳብ በተመሳሳይ መንገድ ያነሳዋል። Gregory of Tatev ም ማለት ነው። So የሙሴ በትርንም ያንን የሚያሳይ ነው ብለው ብዙ የብሉይ ኪዳን ጥቅሶችም በዓላማ የተሰቀለው እባቡ በዓላማ ላይ መሰቀሉ ዓላማው ራሱ መሰቀል እባቡ ከፍ ብሎ መሰቀል እንዳለበት የተደረገበት ምክንያት ጌታችን ኢየሱስ ክርስቶስ መጥቶ በመስቀል ላይ ከፍ ብሎ መሰቀሉን ለማጠየቅ ነው ማለት ነው። ከዛ በተጨማሪ እችን ብቻ ተናግሬ እጨርሳለሁ። ሙሴ ታስታውሳላችሁ፣ በጦርነት ሰዓት okay የመስቀል ምልክትን ይሰራና አማሌቃውያንን ድል ይነሳቸው ነበር አይደል? አማሌቃውያንን ድል ይነሳቸው ነበረ በመስቀል ምልክት ማለት ነው። እጁ ባወረደ ሰዓት ደግሞ አማሌቃውያን ምን ያደርጉ ነበረ? ድል ይነሷቸው ነበር ማለት። ስለዚህ አሮንና ጓደኛው የሙሴ እጅ እንዳይወርድ okay የመስቀል ምልክት እንደሰራ እንዲቆይ ማለት ነው። ምን ያደርጉ ነበር? በግራና በቀኝ የሙሴን እጅ ደግፈው የመስቀል ምልክት እንደሰራ እንዲቆይ okay ምን ያደርጉት ነበር? በግራና በቀኝ ይደግፉት ነበር። Then በዛን ሰዓት ድል ያደርጉ ነበር። ልክ ክርስቲያኖችም እንደዛ ነው። የክርስቶስ መስቀል ስንይዝ ሁልጊዜ ጠላት ዲያብሎስን ድል እናነሳ እናረጋለን፣ ድል እነሳዋለን። ወስብሐት ለእግዚአብሔር።
ቃለ ሕይወት ያሰማልን ዮሐዴ። በጣም ጥሩ ጥሩ ሀሳቦችን አንስታል። እግዚአብሔር ያክብርልን ፓፓ፣ ቃለ ሕይወት ያሰማልን። ጥሩ ጥሩ ሀሳቦች ከመጽሐፍ ቅዱስም አንጻር ይህ more of መስቀሉ እግዚአብሔር አምላክ የማዳኑን ስራ የፈጸመበት instrument እንደሆነ፣ ከዛ አዲስ ኪዳን ላይም ደግሞ ዕብራውያን 9ን አንስተ ያው አዲስ ኪዳን ላይ እንደምታውቁት መሰዊያ by the way አለ። መሰዊያው ጌታችን ኢየሱስ ክርስቶስ የማዳኑን ስራ በፈጸመበት ጊዜ መሰዊያው ምንድነው ከተባለ ስጋና ደሙን ያቀረበው በመስቀል ነው። By the way መስቀል ላይ ነው። Okay፣ በመስቀል ላይ ነው። እንደምታውቁት ያው just የተወሰነ ነገር ልበልና ለሌላ ሰው ሀሳብ ሰጣለሁ። እዮብ ሀሳብ መስጠት okay። መምህር ኤፍሬም ሰላም ይበሉን። ይቅርታ ረስቼዋለሁ። ወደ ሀሳብ ወደ ማንሳት ሄድኩ።
ግድ የለም፣ ድንቅ ነው። ጤና ይስጥልን፣ ሁላችሁን ሰላም ብያለሁ። ጋዲ ቀጥል፣ እያደመጥኩ ነው። ወደ ኋላ ሀሳብ እሰጣለሁ።
እና አሁን እንደዛ ነው። ብዙ ሰዎች ምንድን ነው የማዳኑን ስራ ያልተረዱ ሰዎች፣ የማዳኑን ስራ understand ያላረጉ ሰዎች መስቀል ምልክቱንም ሆነ መስቀልን ራሱ መስቀልን by itself ሲቃወሙ እንመለከታለን። እና ይሄ ደግሞ ያው ብቻቸውን ናቸው ብለን አናስብም። እውነት ለማውራት ብቻቸውን ናቸው እንደዚህ አይነት ሰዎች ብለን አናስብም። አብሮ መስቀልን መቃወም ራሱ by itself አብሮ የሆነ spirit እንዳለ ያሳያል። Okay፣ አብሮ የሆነ spirit እንዳለ ያሳያል። እና መስቀሉን ከመስቀሉ ስራ ምንም የምንለይበት ምክንያት የለም። ለምን አዲስ ኪዳን ላይ በጣም significant የሆነ ነገር እንዳትረሱ። Okay፣ መሰዊያው ጌታችን ኢየሱስ ቅድም ዮሐድ ነግሯቸዋል። ይህ ስጋዬ ነው ብሉ፣ ይህ ደሜ ነው ጠጡ ብሎ ያንን ፍሬ ያገኘንበት የዘላለም ሕይወት የምናገኝበትን የክርስቶስ ኢየሱስ ስጋና ደምን ያገኙ በመስቀል ላይ ነው። Okay፣ መሰዊያው እሱ ነው። Okay፣ በእግዚአብሔር ፊት አሁን ስለኛ ይታይ ዘንድ የሚለውን ዕብራውያን 9:24ን ቅዱስ ዮሐንስ አፈወርቅም ሲፈታው እንደዛ ነው። ስለኛ የታየው ራሱ ምን ላይ ነው? መስቀል ላይ ነው። By the way መስቀል ላይ ነው። Okay፣ እና ከብሉይ ኪዳን አንጻርም ለምሳሌ ብሉይ ኪዳን ላይ ቅድስተ ቅዱሳን ሲባል የእንስሳት ደም እንግዲህ የነካው መሰዊያ ነው አይደል? ቅድስተ ቅዱሳን ሲባል የነበረው እንደምታውቁት በብሉይ ኪዳን አይደል? በብሉይ ኪዳን እንግዲህ የእንስሳት ደም የሚነካው በዚህ ደረጃ holy ቅዱስ ተብሎ የሚከበር ከነበረ በብሉይ ኪዳን፣ በአዲስ ኪዳን እንግዲህ የክርስቶስ ኢየሱስ ደም የሚፈስበት የፈሰሰበት የክርስቶስ ኢየሱስ ስጋና ደም እንግዲህ የነካው ነገር ምን ያህል ክብር ሊኖረው እንደሚችል ለአድማጩ እንትን እንላለን። ባይሆን ዮሐዴ አንዳንድ ያነሳቸው ሀሳቦች አሉ። እዛ ላይ የተወሰነ ነገር ልጨምርና በተለይ የቤተክርስቲያን አባቶች በደንብ አዳምጡ። የቤተክርስቲያን አባቶች ዮሐዴ ቀደም እንዳለው ከመጀመሪያው ክፍለ ዘመን ጀምሮ okay እንኳን ክርስቶስ ኢየሱስ የተሰቀለበት መስቀል አይደለም ምልክቱ ራሱ okay የንጉሱ ምልክት እያሉ ነው የሚጠሩት። ይሄ በቅዱስ መስቀል ማማተብ የንጉሱ ምልክት እያሉ ነው የሚጠሩት የቤተክርስቲያን አባቶች። እና ብዙ ጊዜ ፕሮቴስታንቶች of course አሁን like ሉተራኖች ምናምን ብንመለከት አንግሊካኖችን በእርግጥ እነሱ በቅዱስ መስቀል ምልክት ያማትባሉ። አሁን ትልቁ ችግር እሱ ነው። ፕሮቴስታንቲዝም ውስጥ ሆነ በአጠቃላይ ጴንጤም ፕሮቴስታንት በሚባለው group ውስጥ double standard የሆኑ ሰዎች አሉ። Okay፣ double standard የሆኑ ሰዎች አሉ። ከእነርሱ ጋር ህብረት የሚያደርጉ፣ ከእነርሱ ጋር አምልኮ የሚፈጽሙ፣ ከእነርሱ ጋር አንድነት አለን ብለው የሚያስቡ ሰዎች በቅዱስ መስቀል ሲያማትቡ ችግር የለውም። ነገር ግን ሁሌም እንድታስተውሉ የሚያስፈልገው ነገር በዚህ ነገር ውስጥ ሁሉ ሰይጣን ከጌታ ቤተክርስቲያን ጋር ምን ያህል ጠላትነት እንዳለው። እኛ ኦርቶዶክሳውያን ግን መስቀል ብናደርግ በመስቀል ምልክት ስናማትብ ግን ሰዎች ይረበሻሉ። ግን ከእነርሱ ጋር ህብረት የሚያደርጉ ከእነርሱ ጋር ህብረት አለን የሚሉ ሰዎች ግን እንደዚህ አይነት ነገር ሲያደርጉ የእምነት መስራቻቸው ምን ያህል double standard እንደሆኑ፣ ክርስቲያኖችን ለማጥቃትና የጌታን ቤተክርስቲያን attack ለማድረግ ምን ያህል ወደኋላ እንደማይሉ አንዱ ማሳያ ይሄ ነው። Okay፣ እና የምትሰሙ ሰዎች ፕሮቴስታንቶችን comment ላይ እያዩዋችሁ ነው፣ ጴንጤዎች ምናምን ነገር double standard አትሁኑ። እዮባ ድምፅ እያሉ ነው። Maybe እየተሰማችሁ አይደለም እንዴ guys? አንድ ሰው ሲጽፍ ለምን ሁሉም ሰው እንደሚቀባበል አይገባኝም። አንድ ነገር
እንዳይቆራረጥ ምናልባት ይሆናልና አለው።
ትልቁ ላይ ሁን እዮባ፣ ራስን ትልቁ ላይ አድርገውና ለ tap tap ም እንዲመች።
እሺ።
ወይ እንደዛ አድርጉት። Tap tap ኡንም ከፍ አድርጉት።
በዛ ላይ ደግሞ አብዝታችሁ share አድርጉ። 10,000 ይብለጥ እንጂ share guys፣ ፈጠን አድርጉት።
Tap tap አድርጉት guys።
Okay እሺ።
እንዴት ነው? አዎ አሪፍ አሪፍ ዮሐዴ።
ችግር
ቀጥል ጋዲ።
እሺ እዮባም ተዘጋጅ። አንዳንድ ሀሳብ ታነሳለህ። እኔ አንድ ሶስት ሁለት ሶስት አባቶችን አነሳና ከዛ ወደ አንተ እመጣለሁ እና double standard አትሁኑ በተቻለ መጠን። አንድን ኦርቶዶክሳዊ መታችሁ ለምን በመስቀል ምልክት ታማትባለህ or መስቀል ታደርጋለህ or እንደዚህ ብላችሁ እንዳትጠይቁ። እዛው ጎረቤታችሁ የሆነ okay፣ አንደኛ የእምነታችሁን አባት ተመልከቱ። የእምነታችሁን መስራች የሆነ ሉተርን መመልከት ያስፈልጋል። ሁለተኛ ደግሞ የእሱን ፈለግ ተከትለው እነዚህ ሉትራን፣ አንግሊካን፣ እነዚህ mainline Protestantism ውስጥ ያሉት ደግሞ እነሱ እንደዚህ አይነት ነገሮችን ያደርጋሉና ስትቃወሙ at least ምክንያታዊ ለመሆን ሞክሩ። Okay፣ ስትቃወሙ ሁሌም ምክንያታዊ ለመሆን ሞክሩ። Okay፣ ያው ሰይጣን አሁን የመስቀል በዓልም እየደረሰ ነውና እንደምታውቁት ያው እንደዚህ በዓላት ሲመጡ ከክርስቶስ ኢየሱስ ጋር የሚገናኙ፣ okay፣ ለቤተክርስቲያን መመስረት በጣም መሰረታዊ የሆኑ ነገሮች እንደዚህ አይነት በዓላት ሲመጡ ያው የሚንጫጩ አካላት ይበዛሉ። የተለመደ ነገር ነው፣ as you know። እና የመስቀል ምልክት ራሱ ቅድም እንዳልኳችሁ ወደ ቀደመው ነገር ልመልሳችሁና አንዳንድ አባቶች ላንሳላችሁ። የመስቀል ምልክት by itself የንጉሱ ምልክት ነው የሚባለው። Okay፣ በምልአት በቤተክርስቲያን አባቶች ውስጥ እንደምታውቁት ሁሌም guys በደንብ ስሙ። ቤተክርስቲያናችን፣ okay፣ ቤተክርስቲያናችን written የሆነ tradition አላት፣ የተጻፈ tradition አላት፣ ወይ ደግሞ የተጻፈ ትውፊት አላት። ምንድን ነው እሱ? መጽሐፍ ቅዱስ። ሐዋርያ ቅዱስ ጳውሎስ በተሰሎንቄ መልእክቱ ላይ እንደተናገረው ማለት ነው። Okay፣ በጽሁፍና በቃል እንዳለው ከዛ oral የሆነ tradition አላት። Okay፣ የጥንቷን ቤተክርስቲያን ስንመለከት በምልአት አባቶች ዘንድ ጽሁፎቻቸውን ስንመለከት ካሉ ነገሮች ውስጥ አንዱ orally ከተላለፉ ወይ ደግሞ ቅዱስ ትውፊት ከምንላቸው ውስጥ አንዱ ምንድን ነው? በመስቀል ምልክት ማማተብ ነው። እንደው በመስቀል ምልክት ማማተብ እንደው ክርስቲያን መሆኔን ለማሳወቅ ነው። አንደኛ እምነታችንን confess፣ faith ኣችንን confess የምናደርግበት ነው፣ እምነታችንን የምንገልጽበት። ሁለተኛ ግን ዲያብሎስ፣ okay፣ ዲያብሎስ ይንቀጠቀጣል። በመስቀል ምልክት በማማተብ ውስጥ ዲያብሎስ ይንቀጠቀጣል። ዲያብሎስ ከክርስቲያኖች ይርቃል። By the way ይህን ከአባቶች ማስረጃ ማቅረብ እንችላለን። በደንብ ስሙ። አንድ ክርስቲያን በሚያማትብበት ሰዓት ላይ እርሱ አይደለም፣ አንድ ነገር clarify ላድርግ። ለምሳሌ እኔ አሁን በቅዱስ መስቀል ሳማትብ እንደው እኔ ጋር አዲስ ብቁ ሆኜ or ጠንካራ ሆኜ ምናምን ነገር በእኔ ኃይል አይደለም። ምልክቱ ራሱ፣ okay፣ ክርስቶስ ኢየሱስ ቅድም ዮሐዴ እንዳሳያችሁ፣ okay፣ በመስቀሉ አይደለ ጥልን የገደለው፣ ምልክቱ by itself ሰይጣንን ያንቀጠቅጠዋል። ለምን? ክርስቶስ ኢየሱስ ለክርስቲያኖች፣ okay፣ እንደ ምልክት አድርጎ የንጉሱ አርማ፣ እኛ ክርስቲያኖች የንጉሱ ልጆች አይደለን፣ አርማ አድርጎ ሰጥቶናል። እሺ፣ አንዳንድ ሀሳብ አንዳንድ አባቶች ላንሳላችሁ። ብዙ ጊዜ ያው cherry picking የሚባል ነገር በፕሮቴስታንቱ ዓለም ውስጥ አለ። አሁን maybe በተወሰነ መልኩ የምታነቡ ምናምን ፕሮቴስታንቶች ካላችሁ፣ ታች ያላችሁ ሌሎች ክርስቲያኖችም ስሙ። ለምሳሌ ቅዱስ አትናቴዎስ ይባላል አይደል? እንደው አትናቴዎስ ቀኖና ሲባል አሁን ብዙ ጊዜ ፕሮቴስታንቶች እነሱን የሚደግፋቸው እየመሰላቸው አትናቴዎስ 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 ይላሉ። Okay፣ አትናቴዎስ፣ ቅዱስ አትናቴዎስ እምነቱ ምን ነበረ? ፌዙ ምን ነበረ? በጻፋቸው ጽሁፎች ውስጥስ ምን አይነት ነገሮች እንመለከት ነበር የሚለው ነገር ማስተዋል ይፈልጋል። Okay፣ በደንብ አዳምጡ። ለምሳሌ በቤተክርስቲያናችን officially ከተጻፉ ገድላት ውስጥ አንዱ የመጀመሪያ ከሚባሉት ውስጥ አንዱ ምንድነው ከተባለ Life of Saint Anthony ነው፣ ወይ ደግሞ የአባ እንጦንስን ሕይወት ቅዱስ አትናቴዎስ የጻፈው እንደምታውቁት የአባ እንጦንስን ሕይወት። እና አባ እንጦንስ ምን አይነት የተጋድሎ ሕይወት ይመሩ እንደነበረ፣ ምን ይሉ እንደነበረ ቅዱስ አትናቴዎስ በጣም ይወዳቸውም ስለነበረ የእሳቸውን ሕይወት ጽፎታል። ይቀራረቡም ስለነበረ፣ okay። እና እዚህ Life of Saint Anthony ላይ በመስቀል ምልክት ስለማማተብ ወይ ደግሞ አባ እንጦንስ ያደርጉትና ይናገሩት ስለነበሩ ነገሮች ውስጥ የመነኮሳት አባት የሚባሉት አባ እንጦንስ እንደምታውቁት third እና fourth century፣ ሶስተኛና አራተኛ ክፍለ ዘመን መካከል ያሉ አባት ናቸው። እና እንዲህ ይላሉ። ለምሳሌ መጽሐፉን ያላነበባችሁ ሰዎች Life of Saint Anthony ወይ ደግሞ ገድለ አባ እንጦንስ ማለት ነው። Okay፣ አባታችን የአባ እንጦንስ ገድላቸው ምን አይነት የተጋድሎ ሕይወት lead ያደርጉ እንደነበረ ቅዱስ አትናቴዎስ ጽፏል። እና ገጽ 72 ላይ እንዲህ የሚል ቃል አለ። አንድ ሁለት እዚህ ላይ አነሳላችኋለሁ እዚሁ መጽሐፍ ላይ። Okay፣ we ይላል አባ እንጦንስ እንግዲህ፣ "We teaching the faith on Christ expose your superstition, since all recognize that Christ is God and the Son of God. You by your eloquence do not hinder the teaching of Christ" ካለ በኋላ "but we by the mention of Christ crucified put all demons to flight." የተሰቀለውን ክርስቶስ ኢየሱስን በመጥራት ሰይጣንን ሁሉ እናባረራለን ካለ በኋላ "whom you fear as if they were gods." ሰይጣንን እናንተ፣ የተሰበሰቡ ሰዎች ነው የሚላቸው። ሰይጣንን እናንተ፣ okay፣ አንዳንድ ዮባ comment ኡን ማጥፋት ይቻላል። Maybe አላውቅም። አሁን unnecessary የሆነ comment የሚጽፉ
ቀጥል፣ እኔ ያጠፋዋለሁ።
እና ምን ይላል ቅዱስ አትናቴዎስ? እኛ የክርስቶስ ኢየሱስን፣ የተሰቀለው ክርስቶስ ኢየሱስን በመጥራት ሰይጣንን አጋንንትን እናባረራለን ይላል። Okay, "but we by the mention of Christ crucified put all demons to flight, whom you fear as if they were gods." የተሰበሰቡትን ሰዎች ምን ይላል? እናንተ ሰይጣንን እንደ አማልክት ነው የምታስቡት ወይም እንደ አምላክ ነው የምታስቡት። እናንተ ግን ይህ እንደ አምላክ የምታስቡትን እኛ የተሰቀለውን የክርስቶስ ኢየሱስን በመጥራት እናባረረዋለን ካለ በኋላ "where the sign of the cross is" ይላል። በጣም በደንብ አስተውሉ። አባ እንጦንስ፣ አትናቴዎስም ይህን ነገር ሲጽፍ የእሱም እምነት እንደሆነ by the way confirm እያደረገልን ነው። "Where the sign of the cross is, magic is weak and witchcraft has no strength."
በጣም የሚገርም ነው። የመስቀል ምልክት ባለበት ቦታ ሁሉ ጥንቆላም ሆነ ጥንቆላ፣ magic ማለት ጥንቆላ ነው። ጥንቆላ ደካማ ነው። Okay, and witchcraft has no strength። ሟርት፣ ጥንቆላ፣ እነዚህ ነገሮች ደካሞች ናቸው፣ አቅም የላቸውም። ምን ባለበት ቦታ? Where the sign of the cross is። በደንብ ስሙ። ይህን ነገር የምትቃወሙ አትናቴዎስ አትናቴዎስ እያላችሁ መጽሐፍ ቅዱስ ቀኖና ላይ support ሳያደርጋችሁ የምትጠቅሱ ሰዎች፣ አትናቴዎስ እምነቱ የነበረ የአባ እንጦንስንም ሕይወት ሲጽፍ አባ እንጦንስም ይህን ነገር የተናገሩት ነው። ስለዚህ በትንሹ ወደኋላ ብንመለስ ቤተክርስቲያን ውስጥ ለዘመናት የነበረ፣ ከመጀመሪያዋ ክፍለ ዘመን ጀምሮ የነበረ ልምምድ እንደነበረ ይታወቃል። Orally የመጣ፣ ከሐዋርያት የመጣ ትውፊት እንደሆነ። ስለዚህ የመስቀል እኛም ከአባ እንጦንስ ጋር ምን እንላለን? የመስቀል ምልክት ባለበት ቦታ ሁሉ ምን የለም፣ ጥንቆላም አቅም የለውም፣ ሟርትም እንደዚህ አይነት ነገሮች በቃ ከሴጣን ጋር የሚገናኙ ነገሮች በሙሉ አቅም የላቸውም፣ strength የላቸውም፣ ጥንካሬ የላቸውም። እንደዚህ ብለን እናገራለን። They are weak፣ ደካማ ናቸው። ምን ባለበት? Where the sign of the cross is። ይህን cross check ማድረግ የምትፈልጉ ሰዎች Life of Saint Anthony የሚለው መጽሐፍ ላይ የአባ እንጦንስን፣ ቅድም እንዳልኳቸው የአባ እንጦንስን ሕይወት በጻፈበት መጽሐፉ ላይ ቅዱስ አትናቴዎስ ገጽ 73 ላይ መጀመሪያ ላይ ታገኙታላችሁ። ገጽ 73 ላይ፣ okay፣ ገጽ 73 ላይ ታገኙታላችሁ። እንዲሁ እሺ አንድ ልጨምርላችሁና ከዚሁ አባት እንዲህ ይላል። እዚሁ ደግሞ እዛው ገጽ 74 ላይ ደግሞ በመስቀል ምልክት ማማተብ ምን ያህል powerful እንደሆነ አባ እንጦንስ እንዲህ እያለ ይናገራል፣ አትናቴዎስ በዘገበው መሰረት። Okay፣ እና ሰዎች አጋንንት ያለበት ሰው ብቻ ወደሱ ይመጣሉ። Okay፣ አጋንንት ያለበት ሰው። Behold, there are here some vexed with demons. Now there were certain who had come to him very disquieted by demons, and bringing them into the midst, he said, "Do you cleanse them either by arguments and by whatever art or magic you choose?" Okay፣ እናንተ አሁን ያኔ ጥንቆላ ምናምን የተለመደ ነው እንደምታውቁት፣ እና ሰይጣን ያለበትን ሰው ነው። እስቲ እናንተ በጥንቆላችሁ ነው ወይ ይህንን ሰው ከአጋንንት or ከሰይጣን እስራት ነፃ የምታወጡት ይላቸዋል። Okay, calling upon your idols፣ ጣዖቶቻችሁን ጠርታችሁ ነው ወይ? ኦኬ፣ ኦር ኢፍ ዩ አር አንኤብል, ፑት አዌይ ዩር ስትራይፍ ዊዝ አስ ኤንድ ዩ ሻል ሲ ዘ ፓወር ኦፍ ዘ ክሮስ ኦፍ ክራይስት። Okay፣ እንደዚህ አድርጋችሁ የማትችሉ ከሆነ፣ ጣዖቶቻችሁን ጠርታችሁ ይህንን አጋንንት ያለበትን ሰው ነፃ ማውጣት የምትችሉ ከሆነ ይላል አባ እንጦንስ፣ እዛ ጋር ያሉትን ሰዎች ይላቸዋል። እስቲ እኛን ተመልከቱን፣ በቃ ተዉና እኛን ተመልከቱን፣ በክርስቶስ ኢየሱስ የመስቀሉ ኃይል ምን ማድረግ እንደምንችል ተመልከቱን ይላል። Okay, you shall see the power of the cross of Christ ካለ በኋላ and having said this, he called upon Christ፣ የክርስቶስ ኢየሱስን ስም ጠራ ይላል፣ and signed the sufferers two or three times with the sign of the cross። አጋንንት አሁንም ደግሞ አለው having this said, he called upon Christ፣ ክርስቶስ ኢየሱስን ጠራ፣ and signed the sufferers፣ የሚሰቃዩትን ሰዎች two or three times with the sign of the cross፣ ሁለቴ ወይም ሶስቴ በመስቀል ምልክት አማተበባቸው ክርስቶስ ኢየሱስን ከጠራ በኋላ። And immediately the men stood up whole and in their right mind and forthwith gave thanks to the Lord። ሰዎቹ ወዲያው ተፈወሱ። ይህ ታሪክ የዛሬ 1800 ዓመት የነበረ ታሪክ ነው። ሰዎቹ ተፈወሱ። አጋንንት የነበረበት ሰው እንደዛ ታሞ ጣዖቶቻቸውን ጠርተው እንኳን ማዳን ያልቻሉትን አባ እንጦንስ የክርስቶስ ኢየሱስን ስም ጠርቶ መስቀል ምልክት ሰዎቹ ላይ ልክ ሲያማትብባቸው ሰዎቹ ተፈወሱ፣ ጤነኛ ሆኑ። Okay፣ ወዲያው አምላክን አመሰገኑ ይላል። ይህን ለምን አነሳሁት ከተባለ ዘጋቢው ራሱ ማን ስለሆነ? ቅዱስ አትናቴዎስ ስለሆነ። Okay፣ በመስቀል ምልክት ማማተብ አጋንንትን ያርቃል። ቅድም ራሱ እንዳለው okay፣ የመስቀል ምልክት ባለበት ቦታ ሁሉ ሟርት አይሰራም፣ ጥንቆላ አይሰራም። እነዚህ ነገሮች ሁሉ፣ መተት የሚባሉ ነገሮች ሁሉ ደካማ ናቸው፣ አቅም የላቸው፣ አባ እንጦንስ እንደተናገረው። Okay፣ ስለዚህ እኛ ክርስቲያኖች ምን እናደርጋለን? ይሄው አባ እንጦንስ ባለው መሰረት፣ ለምሳሌ ቅዱስ አትናቴዎስ በዘገበው መሰረት ማለት ነው፣ የመስቀል ምልክት ባለበት ምን አይሰራም? ሟርት አይሰራም፣ ሟርት አይሰራም፣ ጥንቆላ አይሰራም። እነዚህ ነገሮች ደካማ ናቸው። አንገታችን ላይ የክርስቶስ ኢየሱስን መስቀል ዲያብሎስን መቀጥቀጡን እያሰብን ይኸው የመስቀል ምልክት እናደርጋለን። በመስቀል ምልክት እናማተብ። ለምን? እነዚህ ቦታዎች ላይ ምን ስለማይሰራ? ሟርት፣ ጥንቆላ፣ ድግምት፣ እነዚህ ነገሮች አቅም ስለሚያጡ። ምን ስለሚያጡ? አቅም ስለሚያጡ። Okay፣ አንድ ሁለት አባት እንደው ልጥቀስላችሁና ይሄ አትናቴዎስም ቅዱስ አትናቴዎስም እምነቱ እንደነበር ማሳያ ነው። ቀደም ብለን ደግሞ ጠርጡለስን እናንሳው እስቲ። ያው በእኛ ቤተክርስቲያን ቅዱስ አይባልም እንደምታውቁት፣ ሊቁ ጠርጡለስን እናንሳው። The Chaplet የሚል ጽሁፍ አለው። Almost የዛሬ 1800 ዓመት አካባቢ The Chaplet የሚል ጽሁፍ አለው። እዛ ላይ ምዕራፍ 3 ላይ እንዲህ ብሎ ይናገራል።
ተርቱሊያን እንደውም ሰፋ ያደረገውና ተርቱሊያን እንግዲህ እንደምታውቁት ወደኋላ ነው ጭራሽ አይደለ? Second century ላይ የነበረ ነው። Second century ላይ at every forward step and movement, okay፣ በምትንቀሳቀስበት ቦታ ሁሉ፣ at every going in and out፣ በምትገባበትና በምትወጣበት ቦታ ሁሉ፣ when we put on our clothes and shoes፣ ልብስና ጫማ ስናደርግ፣ when we bathe፣ ስንታጠብ፣ when we sit at the table፣ ማዕድ ለመቋደስ ጠረጴዛ ዙሪያ ስንቀመጥ፣ when we light the lamps, on couch, on seat, in all the ordinary actions of daily life, we trace upon the forehead the sign፣ በመስቀል ምልክት እናማትባለን አለ ሊቁ ጠርጡለስ። እያንዳንዱ ሁላችንም መቼስ አይደል ህይወታችን ላይ ለምሳሌ አሁን የተርቱሊያንን ቃል በቃል የጠርጡለስን እንናገር ከተባለ ሁላችንም daily life አለን አይደል? እዚህ እዛ የምንልበት ህይወት አለ እና በዛ daily life ኣችን ላይ ሁላችንም ስንበላ፣ ስንጠጣ፣ ከቤት ስንወጣ፣ ወደ ቤት ስንገባ እያንዳንዱ action ስናደርግ ምን አለ? We trace upon the forehead the sign፣ ቅዱሱን ምልክት እናደርጋለን። መስቀል ምልክት power ስላለው ነው። By the way power ስላለው ነው። ቅድም እንዳልኳችሁ ቅዱስ ቄርሎስ ዘኢየሩሳሌምን አነሳላችኋለሁ ምን እንደሚል፣ የንጉሱ ምልክት እያሉ ነው አባቶች የሚጠሩት። Okay, the royal sign ይሉታል። Okay, ንጉሳችን ክርስቶስ ኢየሱስ ነው። የእርሱ ምልክት፣ ለልጆቹ የሰጠው ምልክት፣ okay፣ ዲያብሎስን ድል እንዲነሱበት። ይሄን ስንናገር ቅድም እንዳልኩት ሌላ ስም ጠርተን አይደለም። በማን ስም ነው? በእግዚአብሔር ስም ነው። በስመ ስላሴ ነው። በአብ በወልድ በመንፈስ ቅዱስ ስም ነው። ያው አባታችሁ የእምነት አባታችሁ ሉተር እንደተናገረው እኛ እሱን ሉተር by the way እኛ ቅድም ዮሐዲም ሲያነሳ እንደው ምን ያህል double standard እንደሆናችሁ understand እንድታደርጉ ነው እንጂ ሉተር ለእኛ by the way እምነታችን ላይ እቺን ታክል ግብአት የለውም እንድታውቁ፣ እቺን ታክል ግብአት የለውም። ከሉተር የወሰድነው ትምህርት የለም። ከሉተር የወሰድነው ምንም ነገር የለም። ግን እንደው የእምነታችሁን ጀማሪ ብትመለከቱት ምን ያህል ራሱ ከእምነታችሁ ጀማሪ ምን ያህል እንደራቃችሁና ምን ያህል እየታወራችሁ እንደመጣችሁ just እንድታስተውሉት ነው ሉተርን የምናነሳው እንጂ ለእምነታችን ምንም ግብአት የለውም። ስለዚህ መስቀል ምልክትም ስናደርግ የማን ስም ጠርተን ነው? የእግዚአብሔርን ስም ጠርተን ነው። Okay፣ ምልክቱ by itself power አለው፣ power አለው። እዚህ ጋር እንግዲህ እንዳትፈትኑኝ፣ ያው የታመማችሁ ሰዎች አሁን በውስጥ መታችሁ ደግሞ እስቲ በመስቀሉ ምልክት በእምነት እናደርገዋለን፣ ችግር የለም ትፈወሳላችሁ። Anyways አንድ አባት ልጨምርላችሁና ብዙ ማንሳት ይቻላል። እግዚአብሔር በሚያውቀው፣ እግዚአብሔር በሚያውቀው even በእኛ ቤተክርስቲያን ቅዱስ ከማይባሉት ውስጥ ለምሳሌ እነ ኦሪጌንስ ሁላ የመስቀል ምልክት የክርስቲያን የአማኞች ሁሉ ምልክት እንደነበረ ያነሳሉ። Okay፣ ሌላ ጊዜ በሰፊው እንሄድበታል፣ ሌሎች ወንድሞችና አባቶችም ስላሉ። መጨረሻ ላይ የማነሳው Cyril of Jerusalem፣ ቅዱስ ቄርሎስ ዘኢየሩሳሌም ምን ብሎ ይናገራል? Catechetical lecture ኡ source ኡን ለምትፈልጉ lecture 4 ቁጥር 14 ላይ፣ Catechetical lecture፣ lecture 4 ቁጥር 14 ላይ እንዲህ ብሎ ይናገራል። Let us therefore not be ashamed of the cross of Christ፣ በክርስቶስ ኢየሱስ መስቀል አንፈር። But though another hide it, do you openly seal it upon your forehead። አንዳንዶች ቢደብቁትም አንተ ግን okay ግንባር ላይ seal አድርገው that ምክንያቱም ሲያስቀምጥ ምን ይላል? Do you openly seal it upon your forehead ካለ በኋላ that the devils may behold the royal sign። አያችሁት? The royal sign ይለዋል። ንጉሳዊ ምልክት። Royal የተባለ ያው ክርስቶስ ነው። Okay፣ ንጉስ ነው እሱ፣ የእርሱ ምልክት ነው። The royal sign, the devils may behold the royal sign and flee trembling far away፣ ከአንተ እየሸሹ እንዲርቁ። Okay, make then this sign at eating and drinking, at sitting, at lying down, at rising up, at speaking, at walking, in a word, at every act ይላል። For he who was here crucified is in heaven above ይላል። Okay፣ የተሰቀለው አሁን በገነት ነው ያለው እያለ በምታደርጉት ነገር ሁሉ at every act የመስቀል ምልክት አድርጉ። ምክንያቱም ሲናገር ምንድነው? So that the devils may behold the royal sign and flee trembling far away፣ እንዲሸሹ። ስለዚህ እንደው ዝም ብለን መስቀል እንዲህ ስናደርግ ምናምን ሰዎች አሁን ሲያዩ አይ ክርስቲያን መሆናቸው ለማሳወቅ ነው አይደለም። By the way ዲያብሎስ የምርም ስለሚፈራው ነው። ዲያብሎስ የምርም ስለሚንቀጠቀጥ ነው። Okay፣ ይህን ማወቅ አለብን። ዲያብሎስ የምርም፣ ክርስቲያኖችም ይህን የማታውቁ ካላችሁ እወቁ። Okay፣ ዲያብሎስ የምርም ይንቀጠቀጣል፣ ይፈራል። በቅዱስ መስቀል ማማተብን ስመ ሥላሴን ጠርተን ይፈራል ዲያብሎስ። ይህን ማመን አለብን። እግዚአብሔር በሚያውቀው ስንበላም ስንጠጣም እንደው ስናማትብ የልምድ አይደለም። Okay፣ የምርም ደግሞ ይባረካል ያ ነገር። ለዛ ነው የምርም አባቶቻችን ይኸው እንደዚህ ነው ያስቀምጡልን። Okay፣ አጋንንትን ሲያርቁ፣ አጋንንት ያለበትን ሰው ሲያስወጡ ምን ሲሉ በብዙ መልኩ ተመልክተናል። ዛሬም ድረስ በቤተክርስቲያናችን እንደምታዩት ብዙ አባቶች መስቀል፣ ቅዱስ መስቀልን ይዘው፣ መስቀል ይዘው አጋንንትን ያንቀጠቅጣሉ። በአጋንንት የታሰሩ ሰዎችን ነፃ ያወጣሉ። Okay፣ ግን በዚህ ሁሉ ነገር ውስጥ ማን ነው የሚሰራው ከተባለ እግዚአብሔር ነው። በዚህ ሁሉ ነገር ውስጥ ማን ነው የሚሰራው ከተባለ ክርስቶስ ኢየሱስ ነው።
ጳውሎስ እንደተናገረው ኃይልን በሚሰጠኝ በክርስቶስ ኢየሱስ ሁሉን እችላለሁ ስለሚል፣ okay፣ በዚህ ሁሉ ነገር ውስጥ የኃይሉ ምንጭ በመስቀል ምልክት ክርስቲያኖች አጋንንት ቢያወጡ፣ በቅዱስ መስቀል ሰውን ቢፈውሱ፣ ምንም ቢያደርጉ የኃይሉ ምንጭ ማን ነው? ጌታችን ኢየሱስ ነው፣ ሌላ አይደለም። ይህ ሊሰመርበት ይገባልና አባ እንጦንስ እንዳለው ንግግሬን በዚህ ይዘጋለሁ። የመስቀል ምልክት ባለበት ቦታ ሁሉ ሟርት፣ ጥንቆላ፣ ድግምት፣ እነዚህ ነገሮች ሁሉ አቅም የላቸው። Okay፣ ደካማ ናቸው እና ይሄን ለማለት ያክል ነው። እግዚአብሔር ያክብርልኝ። እዮባዬ thank you።
ቃለ ሕይወት ያሰማልን፣ እግዚአብሔር ይስጥልን። ዮሐዴም ጋዲም በጣም ደስ የሚል የአባቶችን ትምህርት እያየን ነው። የአባቶች ልጆች የሆኑ ሰዎች የሚያምኑት እምነት አባቶች ያመኑትን ነው መቼም አይደለ። ለክርስትና ቅርብ የነበሩ፣ ክርስትናን ያብራሩ፣ ክርስስትናን ተቀብለው ደግሞ ለቀጣዩም ትውልድ ያስተላለፉ አባቶች ምን አሉ የሚለው በክርስትና ውስጥ እጅግ በጣም መሰረታዊ ትምህርት ነው። እንደውም ቅዱስ ቄርሎስ ምን ብሎ ይናገራል? በዓለም ላይ ብዙዎች ተሰቅለው አልፈዋል፣ ያንዳቸውም ሞት ግን ዲያብሎስን አላስደነገጠው የሚልና የእኛ ጌታ ኢየሱስ ክርስቶስ መስቀል ግን ያንቀጠቅጠዋል ይላል ዲያብሎስን። እና ሰዎች ሲንቀጠቀጡ መስቀል ላይ ክፉ የሆኑ ነገሮችን ሲናገሩ ልክ ጳውሎስ እንደሚለው ነው። ጳውሎስ ምን ብሎ ይናገራል? በፊልጵስዩስ መጽሐፍ መልእክቱ ላይ ምዕራፍ 3 ቁጥር 18 ላይ ብዙዎች ለክርስቶስ መስቀል ጠላቶች ሆነው ይመላለሳሉ ይላል። የክርስቶስ መስቀል ምን እንደሆነ ቅድም ወንድሞች በደንብ አብራርተውታል። የፍቅሩ መገለጫ ነው። ትህትናን ያሳየበት ነው። መስዋዕት የሆነበት ነው። ራሱን ያቀረበበት ነው። ሰማይ ተብሎ ተጠርቷል። ይሄ ምንድን ነው ከተባለ ለክርስቲያኖች ሁሉ ምልክት ነውና ምናለ ጳውሎስ? ብዙዎች ለክርስቶስ መስቀል ጠላቶች ሆነው ይመላለሳሉ ይላል። እሺ ዮሐዴ እንትን በልና ቀጥላለሁ፣ አሳይና።
አረ ቀጥል ዮባ፣ አንተ የጠቀስከውን source ኡን እያሳየኋቸው ነው።
እሺ።
13:3 ላይ አሁን ስትጠቅስ የነበረውን source ኡን እንዲይዙት ነው። ቀጥል ቀጥል።
እሺ፣ እና ብዙዎች ለክርስቶስ መስቀል ጠላቶች ሆነው ይመላለሳሉ አለ። በክርስትና ትምህርት እንግዲህ ጳውሎስ በሚገልጸው ጳውሎስን እንቀበላለን የሚል ሰው ካለ ጳውሎስ ክርስቶስ ትህትናውን የገለጸበት እንደሆነ ይናገራል። የቱ ጋር? ፊልጵስዩስ ምዕራፍ 2 ላይ በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ይሁን ይላል አይደለ? ምንድነው በክርስቶስ ኢየሱስ የነበረው ሐሳብ ካልን እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ምን አደረገ? ባዶ አደረገ አለ። እንዲሁም አለ በምስሉም እንደ ሰው ተገኝቶ ራሱን ምን አደረገ? አዋረደ። ይሄ ክርስቶስ ለሰው ልጆች ሁሉ ያለውን ፍቅር የገለጸበት ጥልቀቱ ነው። የሚገርመው መስቀል ወንበዴዎች የሚሰቀሉበት ነው። ወንበዴዎች ከምድር ከፍ ተደርገው ይሰቀላሉ። እጅግ በጣም የተጠሉ ማለት ነው። ክርስቶስ ግን ንጹሐ ባህሪ ነው። የእኛን እርግማን የእኛን በደል ግን እርሱ ተሸከመና በመስቀሉ አለ። ያ ለሰው ልጆች ሁሉ የተከፈለ የፍቅር ዋጋ ነው። ስለዚህ መስቀል የፍቅር ዋጋ የተከፈለበት ገበታ ነው፣ ደግሞ መሰዊያ ነው። እሱን አሳያችኋል። በመጽሐፍ ቅዱስ መሰዊያ ምን አይነት ክብር አለው የሚለውን ማለት ነው። ከዛ እንዲህ ይላል፣ በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸውም አለ የመስቀል ሞት እንኳን የታዘዘ ሆነ። አባት የተገደለበት ሽጉጥ ታከብረዋ። እንደዚህ አይነት ነገር ውስጥ እንድንገባ በፍጹም መጽሐፍ ቅዱስ አይፈቅድልንም። የመስቀል ሞት ራሱ ክርስቶስ በፍቃዱ ያደረገው ነው። ልክ ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ የሰው ልጅ ይሰቀል ዘንድ ይገባዋል አለ የዮሐንስ ወንጌል ምዕራፍ 3 ላይ። አስቀድሞ ጌታ ሊሰቀል እንደመጣ እኮ ነግሮናል። ሊሰቀል መጥቶ ያደረገው ምንድን ነው ሲባል የሰው ልጆችን ሕይወት መስጠት፣ ሞትን ማጥፋት በመስቀል ጠርቆ ቅድም ዮሐድ ያሳየን ማለት ነው። ዲያብሎስን በመስቀል ጠርቆ ነው ያሰረልን እና መስቀል ምንድን ነው የሚለውን ካለመረዳት የመነጨ ወይም የተነሳ ሀሳብ ነው ብዬ አስባለሁ። ወደ ብሉይ ኪዳን ቅድም አንድ ዮሐድ አንስቶታል፣ ግን አንብቤላችሁ ልለፍና ብሉይ ኪዳን ላይ ላሳይ የምፈልገው ሀሳብ ስላለ ማለት ነው። በእርግጥ ዮሐድ አንስቶታል በደንብ አድርጎ። ዕብራውያን ምዕራፍ 9 ላይ እንዲህ ይላል። ክርስቶስ ንባቡን ብቻ ነው ማነበው ቅድም ስለተብራራ ማለት ነው። ክርስቶስ በእጅ ወደ ተሰራች የእውነተኛይቱ ምሳሌ ወደምትሆን ቅድስት አልገባምና ይላል። ምን ማለት ነው? በብሉይ ኪዳን ወደ ነበረችው መቅደስ አይደለም የገባው ማለት ነው። በእጅ ወደ ተሰራች የእውነተኛይቱ ምሳሌ ወደምትሆን አልገባም፣ ወደ እሷ ቅድስት አይደለም የገባው። ታዲያ ወዴት ነው? ጎሽ መብራት መጣ። እንደውም ቻርጅ ይዘጋብኝና ይቋረጣል እያልኩ ነበር። እግዚአብሔር ይመስገን። እሺ እንደዚህ ይላል፣ ወደ ምሳሌቱ አይደለም የገባው፣ ነገር ግን በእግዚአብሔር ፊት ስለኛ አሁን ይታይ ዘንድ ወደ እርሷ ወደ ሰማይ ገባ አለ። የገባው ወዴት ነው? ወደ እርሷ ወደ ሰማይ። ሰማይ ተብላ የተጠራችው ምንድን ነች? መስቀል። እዚሁ ዕብራውያን ምዕራፍ 7 ላይ አንድ ጊዜ የገባው ወዴት እንደሆነ ስለሚናገር ዕብራውያን ምዕራፍ 7 ቁጥር 27 ላይ እርሱ እንደነዚያ ሊቃነ ካህናት አስቀድሞ ስለ ራሱ ኃጢአት በኋላም ስለ ሕዝቡ ኃጢአት ዕለት ዕለት መስዋዕትን ሊያቀርብ ምን አላለም? አልገባም ወይም አላስፈለገውም። ራሱን ባቀረበ ጊዜ ይህን አንድ ጊዜ ፈጽሞ አድርጎታልና ይላል። ራሱን በማቅረብ ፈጽሞ ያደረገው የት ነው ከተባለ መስቀል ላይ ነው። ስለዚህ መስቀል ክርስቶስ ቤዛ የሆነበት፣ ሕይወቱን ስለኛ የሰጠበት፣ የተሰዋበት ቦታ ነው ማለት ነው። እሱ ደግሞ በእጅ የተሰራ አይደለም፣ ክርስቶስ ነው የሰራው። ሰዎች ተሰብስበው ድህነታቸው እዚህ ጋር ይፈጸም የእነዚህ ክርስቲያኖች ብለው የሰሩት እኮ አይደለም። ክርስቶስ በፍቃዱ ነው የሰራው። ይኸው ዮሐንስ ወንጌል ምዕራፍ 3 ላይ ልክ ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ የሰው ልጅ፣ የሰው ልጅ ብሎ ያለው ራሱን ነው። የሰው ልጅ ይሰቀል ዘንድ ይገባዋል አለ ክርስቶስ። አይሁዶች ተሰብስበው በመስቀል ላይ ብንሰቅል ነው ድህነታቸው የሚፈጸመው ብለው ከኛ ድህነት አንጻር አልሰሩትም እኮ። ልክ እንደ አይሁድ ዛሬ ማሰብ በጣም ነው የሚያስገርመው። ቅድም የሰማነው ቪዲዮ የዳጊ ማለት ነው የአይሁድን ሀሳብ ነው የምንረዳበት። በመስቀል ገደል ነው ብሎ አበቃለት ብለው ነው እነሱ የጨረሱት። ልጃቸው ዳጊ ሊያነሳው ነው የአይሁዶችን ሀሳብ። ክርስቶስ ግን ምን ያደረገ? መዳንን ሰራበት። ስለዚህ እኛ እግሮቹ በቆሙበት በዛ እንሰግዳለን። ይህን ዳዊት ላይ ያሳያችኋለሁ። ስለዚህ ምን አለ? አንድ ጊዜ ቤዛ ሆኖ ገባ። እሺ ብሉይ ኪዳን ላይ እንሂድ። መስዋዕት ሆኖ የገባው ወደ መስቀል ነው። ሰማይ ተብላ ተጠርታለች። ስለኛ ድህነት ተሰርቶበታል። በኦሪት ዘጸአት ምዕራፍ 29 ላይ አንድ ሀሳብ እናገኛለን። ምን አይነት ሀሳብ? እሺ እንደዚህ ይላል። ዕለት ዕለትም ስለ ማስተሰረይ ለኃጢአት መስዋዕት ወይፈኑን ታቀርባለህ። ማስተሰሪያም ባደረግህ ጊዜ መሰዊያውን ታነጻለህ ወይም ታነጻዋለህ፣ ቅዱስም ይሆን ዘንድ ትቀበዋለህ ይላል። ቅዱስ የሚሆነው ምንድን ነው? ምንድን ነው? መሰዊያው ቅዱስ የሚሆነው መሰዊያው ነው። የእንጨት ቅዱስ የለም ሲሉ ነበር ቅድም አደለ? በየ comment ኡ የእንጨት ቅዱስ የለም፣ የእንጨት ቅዱስ የለም የሚል የተለመደ ንግግር እንሰማለን። በብሉይ ኪዳን የነበረው መሰዊያ፣ ያ ከድንጋይ የተሰራው መሰዊያ ቅዱስ ይሆናል። ለኃጢአት ያቀረቡትን መስዋዕት እርሱን ይቀቡትና እሱ ምን ይሆናል? ቅዱስ ይሆናል። የክርስቶስ ደም ምን ያህል ቢቀልባችሁ ነው ክርስቶስ ራሱን የሰዋበት ያንን መስቀል ቅዱስ አይሆንም ብላችሁ የተከራከራችሁት? ምን ያህል ቢቀልባችሁ ነው ስራው? እኔ ይሄ ጥያቄ ነው፣ ጥያቄ ነው። ላሳጥረው መምህራንም ወንድሞችም እናቱም ስላሉ ማለት ነው። ከዛ ምን አለ? እሺ ታነጸዋለህ፣ ትቀበዋለህ። 7 ቀን ለመሰዊያው ማስተሰሪያ ታደርጋለህ፣ ትቀድሰውም አለ። መሰዊያው ቅድስተ ቅዱሳን ይሆናል። መሰዊያውንም የሚነካ ሁሉ ምን ይላል? ቅዱስ ይሆናል። የሚነኩት አይሁዳውያን ናቸው። ልክ መሰዊያውን ሲሆኑ ሲነኩ ምን ይሆናሉ አለ? ቅዱስ ይሆናሉ። ስለዚህ በብሉይ ኪዳን የነበረው ወይፈን ምናምን የሚሰዋበት ያ መሰዊያ ምን ያደርጋል? ያነጻል። ማነው? ቅዱስ ያደርጋል። እርሱ ቅዱስ ካደረገ plus ደግሞ ቅድስተ ቅዱሳን ተብሎ ከተጠራ የእኛ ጌታ ኢየሱስ ክርስቶስ የተሰቀለበት መስቀል እንዴት ነው ቅዱስ ላይሆን የሚችለው የሚለው ጥያቄ ቢሆንባችሁ፣ plus ደግሞ ከጥላቻ ባታዩት፣ ይሄ ኦርቶዶክሶች ክርስቲያኖች የተቀበሉት ነገር ስለሆነ በቃ እነሱ እንቃወም ከሚል ሀሳብ ባይመነጭ ሀሳባችሁ በጣም አሪፍ ነው ብዬ አስባለሁ። ቅዱስ ኤፍሬም ሶርያዊ ምን ብሎ ይናገራል? ልጅ ሆይ የምታደርጋቸው ነገሮች ሁሉ በመስቀል ምልክት አትማቸው ይላል። ክርስቲያን እንዲህ ነው የሚያደርገው። አያችሁ፣ የአባቶች ትምህርት ይሄ ነው እና የክርስትና ምልክት መገለጫ ዲያብሎስን የምናሸሽበት ሟርት፣ ድግምት፣ ወዘተ እነዚህ ነገሮች ሁሉ ዙሪያችን የማያንዣብቡት የእኛ ጌታ ኢየሱስ ክርስቶስ የተሰቀለበት ያ መስቀል ምልክታችን ስለሆነ ነው። መስቀሉን ሲያይ ዲያብሎስ የክርስቶስን ኃይል ይረዳል። የክርስቶስን ኃይል ነው የሚረዳው መስቀሉን ሲያይ ዲያብሎስ። በመስቀሉ የማያምኑ መናፍቃኖች ሲያዩ ደግሞ ምናልባት እነሱ እንደሚሉት አባታቸው የተሰቀለበት ሽጉጥ ነው፣ ማነው የተገደለበት ሽጉጥ ነው። እንደዛ አይነት ቪዲዮ ስለሰማን ይሄን ያለው እና okay፣ እንደዛ ከሆነ አባቶች እንደዛ ካላስተማሩን፣ የተገደለበት ሽጉጥ ነው ብሎ አባቶች ካልነገሩን ካላስተማሩን ያ የተገደለው ሌላ ነው ማለት ነው አይደለም። የክርስቲያኖች ጌታ በፍቃዱ ራሱን የገለጠበት ለአባቱ ያቀረበበት ደግሞም ትህትናና ፍቅርን ያሳየበት ከሆነ መስቀል አይ አባታችን የገደለ ሽጉጥ ነው የሚሉ ከሆነ አባታቸው የተገደለው አባታቸው ሌላ ነው ማለት ነው። አግኝታችሁኛል? ሌላ ነው። የኛ አባቶች ግን እንዲህ ነው የሚያስተምሩት የሚለውን ወንድሞች በደንብ በሰፊው አብራርተውታል። እግዚአብሔር ይስጥልን።